አብርሽ እንግዲህ 3 ሚሊዮን እና 4 ሚሊዮን ብርቁ አይደለም። ይኸው ገዝቶ አሳይቷል። እንግዲህ ምን ትሆኑ?
እንጃ እንጃ። ውይ አይ ወንድማችን ታሪክ ሰራክ በማታ።
ቀላል ትላንት አስቢ እስቲ አሁን ጠላቶች እንዴት እንደሆነ፣ ትላንትና ቤት፣ ዛሬ ደግሞ መኪና። እንግዲህ ለሰው ልጅ በሰው ህይወት ውስጥ የሚያስፈልገው እንግዲህ ቤትና መኪና ነው አብዛኞቹ የሚመኙት ማለት ነው። አሁን ይሰማል የኔ?
አዎ ትዙዬ፣ አዎ ይሰማል። አውሪ።
እኮ ብዙ ሰዎች በህይወታቸው ውስጥ የሚመኙት አንደኛ መኪና፣ ቤት ነው። እና እንግዲህ አብርሽ ደግሞ ሰርቆ ወይም ደግሞ ለምኖ ሳይሆን በጉልበቱ ሰርቶ የሰው ወዳጅ አግኝቶ በቃ በሁሉም ነገር የተባረከ ልጅ እና ሰርቶ ደግሞ ይኸው መኪና ገዝቷል። ቤትም ደግሞ ይገዛል። ገና ምን አይታችሁ ማለት ነው። ገና ጩጬ ልጅ ነው። ገና እድሜው ገና ነው። ግን ከሱ የበለጣችሁ በእድሜ ያደጋችሁ መረቅ ዋጥ አረጋችሁ፣ ግን ቀንታችሁ በሱ የምትቃጠሉ እግዚአብሔር ልብ ይስጣችሁ። እንደሱ ደግሞ ሰርታችሁ ከዚህ የበለጠ ለመሆን እስቲ ያብቃችሁ። እስቲ እንደሱ ስሩ፣ ልፉ። ሰው ከሰራ ያገኛል። ሰማችሁ አይደለ? ስለዚህ በሱ እሱ ሰርቶ ስላገኘ እባካችሁ አትቃጠሉ እና እሱ የደረሰበትን እስቲ ሰርቼ እንደሱ ልድረስ በሉ እንጂ ለምን ከኔ በለጠ፣ ለምን እሱ እዚህ ቦታ ደረሰ ብላችሁ እባካችሁ አትናደዱ። ገና የሚያድግ ልጅ ነው። ቢያንስ ከ25 ዓመት አይበልጥም ገና። ስለዚህ በጣም ትልልቆች መልሳችሁ መልሳችሁ አመድ የምትሆኑ፣ ሰርታችሁ የሰራችሁት ማይባረክላችሁ ምቀኛ ስለምትሆኑ ነው። እንዲባረክላችሁ ደግሞ ልባችሁን አስፍታችሁ ልክ እንደ አብርሽ ሰውን መርዳት፣ አለመመቀኘት እባካችሁ። አብሶ የቡታጅራ ልጆች እርስ ለምንድን ነው ማለት ወንድማችሁ ነው እና ለምንድን ነው እንደዚህ የምትሆኑት? በየ famous YouTuber ወይም ደግሞ የሆነ ወሬ የሚያቀባብሉ ቦታ ሄዳችሁ comment ላይ እኔ ጋር መልእክት ነበረኝ እንዴት ብዬ ላድርስልሽ እያላችሁ የምትጽፉት አያለው እና እንቅልፍ አተሽ ይሄን አክል ለምንድን ነው ይሄን አክል እንደዚህ የምትሆኝ? አብርሽን ወደ ታች ለማድረግ ማለት ነው። ሰማሽ? ምሰሚ ከሆነ ታውቂያለሽ ራስሽን ማለት ነው። ስለዚህ እባክሽን ወደ ልብሽ ተመለሽ፣ ትዳርሽ እንዲባረክ ልጆችሽ እንዲያድጉልሽ በመልካም ስነ ምግባር ማለት ነው። ስለዚህ አንደኛ እኛ ጥሩ ስንሆን ወይም ደግሞ እኛ ልጆች ወይም እኛ እናቶች ጥሩ ስንሆን ነው ልጆቻችንም ደግሞ እኛን እያዩ የሚያድጉት። እኛ ግን መጥፎ ስንሆን፣ መጥፎ ምቀኝነትን ለጎረቤት መጥፎ ነገር ስናስተምር ልጆቻችንም እኛን ነው የሚከተሉ። ስለዚህ የአንቺ ልጆች ጥሩ እንዲሆኑ፣ ጥሩ ስነ ምግባር ሆኖ እንዲያድጉ ደግሞ አንቺ መልካም ነገርን ለእነሱ አስተላልፊ እባክሽ፣ መጥፎ ነገርን አታርጊ። ያቺ ሄደሽ comment ስር እንትን ምትያት እሷ አውርታ ታውቂያለሽ፣ ታውቂያታለሽ። ሲጀመር አውርታ ስለምትተው ወይም ደግሞ አንድ ቀን ብታወራ ነው እሷ ታውቂያለሽ፣ ቡናዋን እያፈላች ማለት ነው ስለ አብርሽ። ከዛ ትተዋለች። ለእሷ ወሬ ልታቀቢ ይሄን አክል comment ስር ከመርመጥመጥ እባክሽ ወደ ልብሽ ተመለሽልሻለሁ። እና በተረፈ የአብርሽ ቤተሰቦች፣ የአብርሽ ወዳጆች እንኳን ደስ አላችሁ። አብርሽ ደግሞ ከዚህ የበለጠ ገና ያለበት አሁን ቤት ክራይ ነው። ያ ቤት ገና ለመግዛት ያብቀው ማለት ነው ውዶች።
ሰላም ቤተሰብ፣ እንዴት ናቸው?
ብዙዬ እናመሰግናለን። እንኳን አብሮ አደረሰን ብያለሁ። ውዷ ደስታችን ተካፋይ ስለሆንሽ በጣም እናመሰግናለን ውዴ። ሰምታችኋል። የትዙን ደግሞ እኛ መድገም
ትዙዬ በጣም በጣም እናመሰግናለን። በደስታችንም በሀዘናችንም በጠራንሽ ሰዓት፣ share ባደረግንልሽ ሰዓት መተሽ ሁሉንም ነገር ስለምትካፈይ በጣም እናመሰግናለን። የእኛ ውድ እህቶች በእኛ ምክንያት መኪና ሊገዙ ነው ተብለን ብዙ ነገር ተሰድበናል፣ ብዙ ነገር ተረግጠናል። የ family ዎቻችን ፎቶ ሳይቀር ተሰድበናል። 4 ቀን ነው 5 ቀን ሙሉ እንግዲህ ታሪክ ሰርቷል ወንድማችን። የእኛ ፎቶ ቢዘቀዘቅም ብንሰደብም ታሪክ ሰርቷልና እንኳን ደስ አላችሁ። ደስ ብሎኛል። እመቤቴን ዛሬ ደስታዬን ወደር የለውም። ማምላክ ነው፣ የምሬን ነው። እና ቀጥሉ፣ ማውራት ትችላላችሁ ተራ በተራ።
አርጌ ቀጥይ። አር አር ብሎ ግን ምንድን ነው? ሀር አረ ወደ ሌላ ነገር እያስኬድሽኝ ነው።
አር።
Okay፣ ሩቅያ ሩቅያ ተናገሪ። ክብር ታሰራኝ ነው ትንሽ ቆይታ ሩቅያ የሚመስለሽልኝ።
ይሰማል። ሰላም ቤተሰብ፣ እንዴት ናችሁ?
እግዚአብሔር ይመስገን ሰላም ነው። ሩቅያ።
ምህረት እያስተናግጃት እኔ mute ስለማድረግ።
እሺ።
እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል እና ዛሬ ለማንም መልስ አትስጡ፣ የደስታ ቀን ነው። ደስታችሁን ግለጡ። ለእነሱ መልስ በቂ መልስ ሰጥተዋቸዋል። እነሱ ወላሂ በጣም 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 ደስ ብሎኛል። ደግሞ በጣም ነው የምወዳችሁ። እንኳን ደስ አላችሁ። ተሰድባችሁም አልቀራችሁም። እኔ ተሳዳቢ አልነበርኩም። በየ comment ስር ባለፈው እንደዛ ስትባሉ እየተሳደብኩ ነበረ። እና በጣም ደስ ብሎኛል። እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን ሩቅያዬ፣ እናመሰግናለን። ያው ቤታችን አክብረሽ ስለመጣሽ በጣም እናመሰግናለን ውዴ።
እሺ፣ እኔም በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። እና ሁሌም ለሰው ልጅ ጥሩ ነገር እንመኝ፣ ጥሩ ነገር ላይ እንደርሳለን። እና መልስ አትስጡ፣ ደስታቸውን ብቻ ግለጹ።
ላ mute አደርጋለሁ፣ ችግር የለውም። Mute አደርጋቸዋለሁ፣ መልስ አይሰጣቸውም። አሁን user አስገባሻለሁ፣ ስልክልሽ ተቀበኝ። እሺ።
እና ስላስገባችሁ
ሩቃዬ ጨረሽ? እሺ ውዴ፣ እናመሰግናለን ቤታችን ስለመጣሽ። እሺ፣ ሰው እንዳታስገቡብኝ እሺ። አንዴ comment ቀረ የሚሉ ልጆች ስላሉ አንዴ።
እሺ ምረትዬ፣ የሚገቡ ልጆች ሊኖሩ ስለሚችሉ እኔ ቦታ ሊያዝ ልውረዳ።
ችግር የለውም ብትቀመጪም። ልጆች እየተነቀሉ ነው። ማን እንደሚነቅላቸው ባላውቅም። Okay፣ የእኛ ልጆች መግባት የምትፈልጉ okay። መቅደስ ቅድም እንትንሽ እያስቸገረኝ ነው። እሺ፣ እያስቸገረኝ ነው። እሺ። Okay፣ mute ኣችሁን አንስታችሁ አንዳንድ እየሆናችሁ ደስታችሁን መግለጽ ትችላላችሁ። Mute ኣችሁን እያነሳችሁ ሰሊማ ሰሊማ ሰሊና ሰላም የኛ ሰላም።
እሺ፣ ሰላም ሰላም ብያለሁ። እንዴት ናችሁ?
እግዚአብሔር ይመስገን። እንዴት ነሽ?
ሰላም።
Mute አድርግልኝ
ደስ እንዳለኝ የምር በጣም።
User አንዴ mute አድርግልኝ። User ቀጥይ ሰሊና።
የኔ ውዶች እንኳን ደስ አላችሁ። ደስታዬ ወደር የለም። በጣም ነው ደስ አለኝ ማለት ነው። እና በጣም ደስ ብሎኛል። ቃላት የለኝም። የዛሬ ደስታ እኔ ከትናንትና ማታ ጀምሬ በጣም ደስ ብሎኛል። የዛሬው ደግሞ ይለያል ማለት ነው። እኛ በዚህ ምክንያት ብዙ ተሰድበን ነበረ። አብርሽ ዝም ብሎ ጉድ ሰርቶናል ማለት ነው። በጣም ደስ ብሎኛል። እንኳን ደስ አላችሁ የኔ ውዶች። ብዙ ተሰድቤያለሁ እኔም በማላውቀው ነገር ግን ዛሬ ደስ ብሎኛል። እንኳንም ተሰደብኩኝ፣ እንኳንም ሰደቡኝ። በጣም ነው የምወዳችሁ የእሱ አድናቂዎች ደግሞ እኔም የስኖ አድናቂ በመሆኔ በጣም ደስተኛ ነኝ። ሁሌም እኮራባችኋለሁ። የዛሬው ደስታ ወደር የለም። እኔ እንጃ ክፍሌ ነው የጠበበኝ ማለት ነው፣ በለቅሶ በደስታ ማለት ነው። እንግዲህ ሁላችንም አላህ ባላችሁበት እንደዚህ አይነት ደስታ ይስጠን ይስጣችሁ። አላህ ከስደትም ደግሞ በሰላም ገብተን ሀገራችን ላይ ከዚህ የተሻለ ህይወት አላህ ይስጠን። በጣም ነው የምወዳችሁ። የአብርሽና ሩታ አድናቂዎች ደግሞ ያላችሁበት ቦታ ሰላማችሁ ብዝት ይበልልኝ። የዛሬ ደስታ እኔ እንደዚህ ተናግሬ አላውቅም፣ ግን በጣም ደስ ስላለኝ በጣም ነው የምወዳችሁ። ሚገባ ሰው ካለ አስገቢ።
እናመሰግናለን ሰላምዬ። እሺ ውዴ፣ በጣም እናመሰግናለን። እንኳን አብሮ ደስ አለን። የሁላችንም ደስታ ነው በተናገርሽው። በጣም በጣም እናመሰግናለን። ያው ከጨረስሽ ትወርጂልኝና የእኛ ልጆች ቁጥር እየጻፉ አስገባቸዋለሁ።
እሺ።
ዝም በይ፣ ዝም በይ፣ አታውሪ፣ አታውሪ። የድንግል ማርያም ልጅ።
እሺ፣ አንዴ ለትዙ አስተላልፊልኝ። ትዙ የሚመችሽ ከሆነ መቅዳት የምትችይ ከሆነ መቅዳት ትችያለሽ። እሺ፣ ትዙ የሚመችሽ ከሆነ መቅዳት።
User በጣም እያስቸገረች ነው።
ምን አስበሽ ነው አሁን ያወራሽው?
ወይዬ።
ፈልገሽ ነው ማውራቱን?
እኔ
አሁን ምን ስትይ ነበር የሰማሁሽ? ትፈልጊያለሽ? አላ የድንግል ማርያም ልጅ ነው ያወራሁት። ቀጣይ እሺ፣ ሙታሱና መርያምዬ አውሪ።
እሺ፣ አመሰግናለሁ። በመጀመሪያ ጓደኞቼ እንኳን ደስ ያላችሁ።
እንኳን አብሮ ደስ አለን።
አብርሽዬ ወንድሜ ብዙ አሳልፏል እና ብዙ ለፍቷል፣ ብዙ ደክሟል። ይቺ ለሱ ቀላል ናት እና ከዚህም በላይ ይገባዋል። እንደሚያደርገው 100% እርግጠኛ ነኝ፣ ጀግና ስለሆነ እና በጣም ደስ ብሎኛል። ለሱ ወንድማችን እንኳን ደስ ያለ፣ ጨማምሮ ይስጥህ ነው የምለው። እውነት በጣም ደስ ብሎኛል። በደስታዬ ታውቂኛለሽ፣ የድንግል ማርያም ልጅ ታውቂያለሽ። እኔ ስደሰት ወሬ ሁሉ ይጠፋብኛል። በቃ ታውቂያለሽ ስሜቴን እና አመሰግናለሁ የምር።
እሺ ማርያምዬ እንኳን አብሮ ደስ አለን ለሁላችንም። የእሱ ደስታ ማለት የሁላችንም ደስታ ስለሆነ እዚህ ጋር የሰበሰብነው።
ይህ ምን ያህል አንቺ ግን እኔ የሚገርመኝ ነገር በቃ ውስጤ ማለት ነው በቃ ጥርስ ሳቅ ሳቂ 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 ነው እያለኝ ያለሁኝ እና ለምቀኛና ለጥላት እስኪ ምን ይሆን ምን ይመልሱ ነው የምለው። ሌላ ምንም አለለም። እስኪ
ማን ነው mute? ማን ነው user mute ያደረጋት? በመድኃኔዓለም ማን ነው moderator እዚህ ቤት?
ውዶች እንዴት ናችሁ?
ለምንድን ነው የሚሆነው እንደዚህ? የድንግል ማርያም ልጅ user የሚለውን ፍችልኝ።
ድንግል ማርያም።
እንዴት ናችሁ? ለምን mute ታደርጋላችሁ?
ልውረድ እንዴ?
አውሩ፣ ቀጥሉ። አንድ በአንድ ቀጥሉ።
ልውረድ እኔ?
ሀቂቃ ነው የገባሁት ደስታን ለመግለጥ ነው። በጣም ደስ ብሎኛል እላችኋለሁ ውዶችዬ። በጣም በቃ ወደር የለውም ደስታዬ ስላችሁ ማለት ነው። እና በጣም ደስ ብሎኛል። መጨረሻቸውን ፈጣሪ ያሳምርላቸው፣ ከክፉ ነገር አላህ ይጠብቃቸው። እኔ በጣም ነው ደስ ያለኝ ወላሂ። ስንት የቪዲዮዋቸውን እንዲያየሁ ብነግራችሁ ወላሂ የደስታ እንትን ማለት ነው። እና ለፈጣሪ መጨረሻቸውን ያሳምርላቸው። ደግሞ በያለንበት ዱዓ እና ጸሎት እናድርግላቸው። የሰው ልጅ መጨረሻው ሲያምር ነው እና በጣም ደስ ብሎኛል እላችኋለሁ ውዶቼ።
እሺ እናመሰግናለን ውዴ፣ እናመሰግናለን። እንኳን አብሮ ደስ አለን ብያለሁ። ያው አውሩ እስከምላችሁ አትጠብቁ። አንድ ሰው ከጨረሰ ያው mute ኣችሁን እየፈታችሁ ማውራት ትችላላችሁ። እዩ XO mute ን ፍታ እናውራልኝ። Tap tap እያደረጋችሁ copy link share እያደረጋችሁ እንዳይቆራረጥ ማለት ነው። 99 ሰዎች አላችሁ። Okay።
ሰላም፣ እንዴት ዋላችሁ? እንዴት አመሻችሁ እህቶች?
እግዚአብሔር ይመስገን። አስቴር ሰላም ነሽ?
እንዴት ናችሁ? እግዚአብሔር ይመስገን። እንኳን ደስ አላችሁ።
አለ እንኳን አብሮ ደስ አለን።
እግዚአብሔር ይመስገን። ሁሉም በላይ እሱ
አስገባችኋለሁ። በነገራችን ላይ ቁጥር የምጽፉ ልጆች ማለት ነው እንትን ካሉ በኋላ አስገባችኋለሁ። እሺ ውዶቼ ቀጥይ አንቺ።
እግዚአብሔር ይመስገን። ከሁሉም በላይ እሱ በቸርነት ለዚህ ቀን ያበቃችሁ ሁላችሁም እንኳን ይሄ ቀን አያችሁ። ለአብርሽም ደግሞ እንኳን እግዚአብሔር ፈቃድ ይሆንላል። እሱ ደስታ የኛን ደስታ ነው። ሁሉም በላይ በሱ ደስታ ደግሞ እኛም እሱን አብሮ እግዚአብሔር አቆየን እላለሁ። አመሰግናለሁ።
አሜን አሜን። አስቴርዬ okay እሺ። ነቢያት mute ሽን ፍችልኝ። አስቴርዬ ከጨረሽ ሰው ማስገባዋለኝ በፈቃደኝነት ትወርጅልኛለሽ።
ችግር የለም እኔ እናት።
እስኪ ልጆቹ ሀሳብ ሳይጨርሱ ሙልቅ የሚሉት ምንድን ነው? ሰላም ነቢያት፣ እንዴት አመሽ? ሰላም ነው።
እንዴት ናችሁ?
እንኳን አብሮ ደስ አለን። ገስር የምጽፉ ልጆች አለ። እግዚአብሔር ይመስገን።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። ነቢያት ሰላም ነው። ምን ተሰማሽ በዛሬ ቪዲዮ?
ደስታዬን ልገልጽ ነው የወጣሁት።
እሺ እናመሰግናለን ስለገባሽም እናመሰግናለን፣ ደስ ስላለሽም እናመሰግናለን ውዴ። ያ ልጆች ቁጥር እየጻፉ ስለሆነ ከታች አንዳንድ ሰው ላስገባ ነው።
አውርጂ።
ሰላም፣ እንዴት አመሻችሁ? የድንግል
ምን አገኙ ናኒ ማለት ቪዲዮ ገብተሽ አብርሽ ዩቱብ ኤቢ በሚለው ገብተሽ እና እዛ ላይ አለ። ማዝዬ እንዴት አመሸሽ እናቴ? ማነው? እሺ እየሩስ guest ቁጥር እየጻፋችሁ guest ስልክላችሁ ተቀበሉኝ። ሪች የሩታዬ ጠበቃ ነይ ግቢ እስኪ። የእርሴ እንኳን ደህና መጣሽ። ሰላም ነው? እኔ ልጆቹ እንደሚያቅላቸው እግዚአብሔር ይመስገን። እንዴት ነሽ?
አለሁ እግዚአብሔር ይመስገን። ደህና ናችሁ?
አለን አለን፣ እግዚአብሔር ይመስገን።
በጣም በጣም ደስ ብሎኛል ከምላችሁ በላይ በጣም ነው ደስ ያለኝ አብርሃም እና የሩታ። እናንተም ደግሞ የሰው ደስታ ስለሚያስደስታችሁ በጣም ነው የምወዳችሁ። በጣም ነው ደስ የምትሉኝ ከምር ሲናገሯችሁ የማትለወጡ እናንተን አየሁኝ።
እናመሰግናለን። የእኔ ወዶች የእኛ ልጆች ማለት ነው። ካልሆነ ከእኛ ልጆች ላይ ማለት ነው ሁለት ነገር ትነቅጭልኛለሽ። የድንግል ማርያም ልጅ ያየሁኝ ነው አልልሽም ወይ ማዝዬ፣ እንዴት ነው? የሆነ ነገር እያየሁኝ ነው እያየሁኝ ነው፣ ሁለት ሰው ላይ እያየሁኝ ነው። እባካችሁ ተቀመጡና ደስታችሁን ተናገሩ።
እሺ እንትን በይልኛ፣ በውስጥ በሩታ በኩል አስቀምጭልኝ፣ በሷ በኩል እንድሰማ።
እሺ።
እንዴት አመሻችሁ? የሩታና የአብርሽ ወዳጆች አድናቂዎች፣ የምትወዷቸው ማለት ነው የድንግል ቤተሰቦች ሁላችሁም እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። እግዚአብሔር ደግሞ መጨረሻቸውን ያሳምርላችሁ። የሰው ልጅ መጀመሪያው ሳይሆን መጨረሻው ሲያምር ነውና አሁን ባሉበት በጣም ደስ ብሎኛል። ደግሞ ከዚህ በላይ ትልቅ ደረጃ ደርሰው ሰርጋቸውን ደግሞ ለማየት ያብቃን እና እናንተ በጣም ነው የምወዳችሁ። በቃ ሁሉ ያቸዋል፣ ግን ለመግባት ብዙ አይመቸኝም እና አንዷ ወዳጃቸው አድናቂያቸው ነው ማለት ነው።
እሺ ቲጂ ትዕግስትዬ ፋኖ በጣም እናመሰግናለን። ደስታችሁ ደስታችን ነው እና ደስ ብሎናል። እኛ ራሱ እናመሰግናለን ትዕግስትዬ።
እሺ፣ በጣም ነው የማመሰግነው የሌለ ማለት ነው።
እናመሰግናለን። እኛም ደስ ብሎናል። እግዚአብሔር ይመስገን።
ከዚህም በኋላ ከጎናቸው እንድትሆኑ እኛም እንድንሆን ያው እንግዲህ እግዚአብሔር ይስጥልኝ።
ጂጂ እኛ ፈርተን አናውቅም። ሁሌም እኛ ወደፊት ለፊት ነው እንጂ ወደኋላ ሸሽተን አናውቅም። ብንሸሽ ኖሮ በፊት ነበር የምንተዋቸው የነበረው፣ ግን አሳይቶናል። ጉልበትን፣ ብርታትን፣ ጽናትን እንዴት ብሎ ማሸነፍ እንደምንችል ስላስተማረን መፍራትን መሸሽም አንችልም እና ሁሌም ወደፊት ነን። አትፍሪ።
ሁሌም ወደፊት፣ ወደኋላ የለም። ከዚህ በኋላ አብቅቷል ሁሉም ነገር። በጣም ደስ የሚል
እኔ ደግሞ ልቀጥል አይደለ አሁን?
ቀጥይ ቅድስት።
አዎ ቅድስት የቀጥይ። ምህረት አስቀመጥሽ።
እሺ ዋናው መጀመሪያ
ጨማምሮ ይስጣችሁ። ሰው የፈለገ ነገር ቢያወራ የፈለገ ነገር ያንተን የአብርሽዬን ያህል መሆን ስለማይችል ያ ሰው ብዙ ነገር ሊያወራ ይችላል።
ቲጂ guest ልከሽልሽ ነበር።
ግን እግዚአብሔር ደግሞ የልብ ንጽህናና የልቦናሽን ነው እንጂ የሚያይልሽ የሰውን ክፋት አይደለም። እና እግዚአብሔር ይመስገን ይሄ ነገር ደግሞ እውነት ሆኖ ተሳክቶ ስላየ ነው በጣም ደስ ብሎኛል። እውነትም በቃ ማለት እውነት እውነት ሁሌም እውነት ናት። በቃ እስከ መጨረሻው ድረስ እውነትን ይዘሽ ከተጓሽ፣ ፈጣሪን ይዘሽ ከሄድሽ ሁሌም አሸናፊ ነው የምትሆኝ። በዚህ ደግሞ አልጠራጠርም። በቃ እግዚአብሔርን ያመነ ሰው መቼንም ቢሆን ወድቆ አይወድቅም። እንደ ሰው ክፋት ቢሆን ግን እስካሁን ድረስ አዎ።
እና የፈለገ ነገር በቃ ፎቶአችን እንደዚያ ሲዘቀዝቁ፣ ሲያቃኑ፣ ሲያስተኙ፣ ምን ሲሉ፣ ሲፈልጉ ሲሰድቡን፣ ብዙ ነገር ሲሉና እኛ ግን እግዚአብሔር ይመስገን ልቦናችን ንጹሕ ስለሆነ ምንም የሆነው ነገር የለም። አሁንም ፈጣሪ ጨምሮ ጨማምሮ ይስጠው። እኛ የሰው ደስታ የሚያስደስተን ሰዎች ስለሆነ እኛ ደግሞ በቃ የፈጣሪ ልቦናችን ንጽሕና አይቶ ለእኛም የተሻለ ነገር እንደሚያዘጋጅልን በፈጣሪ ሙሉ ባለ ተስፋ ነኝ። እግዚአብሔር ይመስገን። ነገም ዛሬም ቢሆን ከአብርሽ ጎን ነን። እኛ ማንም ቢሆን ማንም በሰው ወሬ የማንሸነፍ ሰዎች ነን። እስከ መጨረሻው ድረስ እንፋለማለን። ብቻ ግን እድሜና ጤና ይስጠን፣ አገራችን ሰላም አድርጎልን ደግሞ ይሄንን ነገር በአይናችን የምናይ ያድርገን እና በጣም ነው የምወዳችሁ። ከዚህ ውስጥ ያላችሁ በሙሉ የአብርሽ እና የሩታ ደጋፊ የሆናችሁ ሁላችሁንም በጣም ነው የምወዳችሁ። አመሰግናለሁ። ቀጣይ ማውራት የሚፈልግ ያወራ።
ቀጣይ እስከምላችሁ አጠብቁ ውዶቼ፣ mute ኣችሁን እየፈታችሁ አውሩ።